ከመዲና ወደ መካ በመጡ ጊዜ፣ ድል ባደረጉ ጊዜ ካዕባ ላይ ወጥቶ አዛን እንዲያደርግ ያዘዙት ቢላልን ነው። مروا بلالا فليؤذن بالناس فإنه أندى صوتا፣ ቢላልን እዘዙት እርሱ መጥቶ አዛን ያድርግ ተባለ። የሚገርማችሁ ቢላል ነው ወጥቶ ከካዕባ ላይ አዛን ያደረገው። በታቸዋል። እዚያ በርካታ ቁረይሻውያኖች እያሉ ማለት ነው፣ የእርሳቸው ጎሳዎች እያሉ ወደ ካዕባ ውስጥ ገብቶ እንዲሰግድ ከእርሳቸው ጋር እና አንተ ነህ ከእኔ ጋር የምትገባው አሉ። ካዕባ ተከፍቶ ነቢያችን ሰለላሁ ዐለይሂ ወሰለም ቢላልን ይዘውት ገቡ። ለምንድን ነው ይህን ሁሉ ማድረግ የፈለጉት? ምክንያቱም በዚያ ዘመን ሰዎች ባሪያዎችን ዝቅ አድርገው ያያሉ። ነቢ ሰለላሁ ዐለይሂ ወሰለም ደግሞ ያንን አመለካከታቸውን ተቃወሟቸው፣ ሰበሩት። በገሃድ ያሳያቸው ነበር፣ ባሪያዎችን ከፍ እያደረጉ ካጠገባቸው። ጭራሽ ቢላል ከገነት ሰዎች ነው ብለው መሰከሩለት። قال النبي صلى الله عليه وسلم لبلال رضي الله عنه سمعت قرع نعالك في الجنة يا بلال፣ ቢላል ሆይ በጀነት ውስጥ የጫማህን ኮቴ ሰማሁኝ አሉት ነቢ ሰለላሁ ዐለይሂ ወሰለም። የጀነት እንደሆነ በዚሁ ተመሰከረለት። ያ ነው። እሺ፣ فإنه من يعش منكم فسيرى اختلافا كثيرا ነው። ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት ስለሚከሰቱ ነገራቶች አሁን ሊናገሩ ነው። ትንቢት ነው። ያ ትንቢት መፈጸሙ የነቢይነት ማረጋገጫ ነው። አንድ ነቢይ ትንቢትን ተናግሮ ያ ትንቢት በተናገረበት መሰረት ባይፈጸም ያን ነቢይ ሐሰተኛ ያደርገዋል። فإنه من يعش منكم فسيرى اختلافا كثيرا አሉ። ምናልባት ከእናንተ አላህ እድሜ ሰጥቶት ወደፊት የቆየ የኖረ ሰው በጣም ብዙ መለያየትን ያያል በሃይማኖት ላይ አሉ። ዛሬ ላይ ሰዎች ተለያይተው አይታቸዋል አይደለ? አንዱ አህባሽ ይላል፣ አንዱ ሌላ ይላል፣ አንዱ ጃህሚያ፣ አንዱ ሙዕተዚላ፣ አንዱ ቀደርያ፣ አንዱ ሙርጂያ፣ አንዱ ጀብርያ፣ ሌላው ሌላ በርካታ። ይህን ነቢያችን ሰለላሁ ዐለይሂ ወሰለም ቀድመው ተናግረዋል። የነቢይነታቸው ማረጋገጫ ነው። ከእናንተ ወደፊት አላህ እድሜ ሰጥቶት የቆየ ሰው በጣም ብዙ መለያየትን ያያል አሉ። ነገር ግን ኢስላም ነው ወይ የተለያየው? ላ፣ እስልምና ለ73 ይከፋፈላል ይላሉ ሰዎች። ስህተት ነው። እንደዛ የሚል ሐዲስ የለም። ሰዎቹ ናቸው ይከፋፈላሉ ያሉት። ኢስላም لا يتجزأ الإسلام من لدن آدم عليه السلام إلى آخر الأنبياء النبي محمد عليه الصلاة والسلام بل إلى قيام الساعة። እስልምና አይከፋፈልም እስከ ዓለም ፍጻሜ ድረስ። ነገር ግን ሰዎች በዚያ ላይ የተለያየ ግንዛቤን ይዘው ይለያያሉ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። ነገር ግን ሐቁ ከማን ጋር ነው እውነቱ ያለውን መጨረሻ ላይ ያን ይነግሩናል። ምን አሉ ቀጥለው? ከእናንተ ብዙ እድሜ ሰጥቶት አላህ የቆየ ሰው ምናልባት ወደፊት መለያየትን ታያላችሁ አሉ። فعليكم بسنتي፣ አደራ የዛኔ የእኔን ሱና ተከተሉ አሉ። يا سلام! ما هو السنة؟ السنة معناه كل قول أو فعل أو تقرير ثبت عن النبي صلى الله عليه وسلم فهو سنة። ማንኛውም ከነቢዩ ሰለላሁ ዐለይሂ ወሰለም የጸደቀ የንግግራቸው፣ የተግባራቸው፣ የማጽደቃቸው ሱና ይህ ሱና ተብሎ ይጠራል። أو طريقته عليه الصلاة والسلام ويشمل ذلك الكتاب والسنة وما كان عليه سلف الأمة። ያ ነው። እሺ፣ ማንኛውም ከነቢዩ ሰለላሁ ዐለይሂ ወሰለም የጸደቀ ንግግራቸው ወይም ተግባራቸው ወይንም ሌላ ሰው ሲሰራ አይተውት ያጸደቁት እርሱ ሱና ተብሎ ይጠራል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ለምሳሌ በሐዲስ ላይ አቡ ሁረይራ ረዲየላሁ ዐንሁ ምን ብለው ይናገራል? አንድ ሰሃባ يقول أبو هريرة رضي الله عنه سمعت رسول الله صلى الله عليه وسلم يقول كذا وكذا። አቡ ሁረይራ ምን ይላል? የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ ብሎ ተናገረ። ያ ማለት በአንደበታቸው የተናገሩት ይሄ ሱና ወይም ሐዲስ ወይም ደግሞ ተግባር። ይሄ ደግሞ አልተናገሩትም በአንደበታቸው፣ ነገር ግን በተግባር ሲሰሩት ታይቶ የተዘገበ፣ ያውም ከአላህ ዘንድ እንጂ ከራሳቸው አንዳችን ነገር አያደርጉም። አምልኮ ሃይማኖታዊ ነገር በተመለከተ ምን ተብሎ ይገለጻል? ለምሳሌ عن أبي هريرة رضي الله عنه قال رأيت رسول الله صلى الله عليه وسلم يفعل كذا وكذا፣ የአላህ መልእክተኛ እንዲህ ሲሰሩ አይቻቸዋለሁ ብሎ ይገልጻል። ለምሳሌ የውዱ አደራረግ የተገለጸልን፣ የሐጅ አደራረግ የተገለጸልን ከዚያ ነው። ዑስማን ብን ዓፋን رأيت رسول الله صلى الله عليه وسلم يتوضأ نحو وضوئي هذا ብሎ ተናገረ። ውዱ አደረገና በተግባር ካሳየ በኋላ ዑስማን የአላህ መልእክተኛ ልክ እንደዚህ እኔ አሁን እንዳደረጉት ውዱ ሲያደርጉ አይቻቸዋለሁ ብሎ ዘገበ። ስለዚህ በማየት ነው ያንን ነገር የገለጸልን። በአንደበታቸው ነቢ ሰለላሁ ዐለይሂ ወሰለም እንዲህ አድርጉ እንዲህ አድርጉ ብለው የተናገሩ ሳይሆን በተግባር ሰርተው ያሳዩት እሱ ሱና ይባላል። ሁለተኛው የተግባር ሱና ይባላል። ገብቷችኋል? ልክ እንዲሁ ሐጅና ዑምራ ካደረጉና ከጨረሱ በኋላ ነቢ ሰለላሁ ዐለይሂ ወሰለም خذوا عني مناسككم አሏቸው ሰሃቦች፣ ዘወር ብለው የሐጅና የዑምራ ስርዓታቸውን ከእኔ ያዙ አሏቸው። ልክ እነሱ ሲሰሩ እንዳዩ የዛኔ እንዲህ እንዲህ ሰርተዋል እያሉ ሰሃቦች ዘገቡልን። ይሄ ነው። ሶስተኛው የሱና አይነት ምንድን ነው? ሱና ተቅሪርያ የሚባለው ነው፣ የማጽደቅ ሱና። ይሄ ደግሞ የሱና አይነት ምንድን ነው? ነቢ ሰለላሁ ዐለይሂ ወሰለም የሆነ አካል ሲሰራ አይተውት ያጸደቁለት ወይንም ደግሞ ولم ينكر عليه ያላስተባበሉበት፣ ይሄ ከአላህ ስብሐነ ወተዓላ ዘንድ ነው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም አንድን አካል አይተው ካጸደቁ ከአላህ ዘንድ ነው። ያ ማጽደቅ ከራሳቸው አያደርጉምና። ሁለተኛ ደግሞ ምንድነው? አይተው ስህተት ከሆነ ዝም አይሉም ነበር፣ ወዲያው ያስተባብሉ ነበር ነቢ ሰለላሁ ዐለይሂ ወሰለም። ይህ ነው። የዚህ አይነቱ እንዴት ሆኖ ይገለጻል? ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አንደኛ አልተናገሩትም፣ ይሄም ልክ እንዲሁ ደግሞ አልሰሩትም። ነገር ግን አንድ ሰው ሲሰራ አይተው አጽድቀውታል። ገብታችኋል አይደለ? ሲሰራ አይተው አንድን አካል አጽድቀውታል። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም እየሰገዱ እያለ ከኋላቸው አንድ ሰሃባ ረበና ወለከል ሐምድ በሉ ነበር ያሏቸው። ከዚያ በኋላ ይሄ ሰሃባ ምን ጨመረ? ሐምደን ከሲራን ጠይበን ሙባረከን ፊህ አለ። ይህን አላስተማራቸውም ነቢ ሰለላሁ ዐለይሂ ወሰለም፣ አላሉትም ከዚያ በፊት። ይህን ባለ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ዘወር አሉና ይህን ቃል የተናገረውን ሰው አሁን ረአይቱ ልመላኢከ የተሳበቁነ ሊኪታበቲሃ አሉ። መላእክቶች ይችን ቃልህን ለመጻፍ ሲሽቀዳደሙ ተመለከትኩኝ ብለው ተናገሩ። አያቸው አይደለ? ስለዚህ ይህ ሱና ተቅሪርያ ይባላል። የማጽደቅ ሱና ተብሎ ይጠራል ማለት ነው። ይህን ይመስላል። እሺ፣ ፈዓለይኩም ቢሱነቲ፣ አደራ የእኔን ሱና ተከተሉ አሉ። ወሱነት ልኹለፋ አራሽዲን፣ እንዲሁም ደግሞ የእኔን ምትኮች ቅኑን መንገድ የተመሩ የሆኑ እነሱን ተከተሏቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘዙላቸው። እዚህ ቦታ ላይ አራቱ ሰሃቦች አቡበክር ስዲቅ፣ ዑመር ብን አልኸጣብ፣ ዑስማን ብን ዓፋን፣ አልይ ብን አቢ ጣሊብ እነዚህ ናቸው የታሰቡበት። ነገር ግን ሁሉንም ያጠቃልላል። ለናሙናነት ያክል ነው። እነዚህን አላህ ስብሐነ ወተዓላ ማነው ነቢያችን ሰለላሁ ዐለይሂ ወሰለም የገለጿቸው ማለት ነው። ሌላ ሐዲስ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኢዛ ዙኪረ አስሓቢ ፈአምሲኩ፣ ሰሃቦች ከተነሱ ስለ እነርሱ ምላሳችሁን ያዙ ክፉ እንዳትናገሩ ብለዋል። እነርሱ ፈኢነሁም ካኑ ዐላ ሁደን ሙስተቂም፣ እነርሱ በቅኑ መንገድ ላይ ነበሩ እያለ የተነገረላቸው ቦታ አለ። እንዳጠቃላይ የእነሱን መንገድ ተከተሉ እያሉ ገልጸዋል። በዚሁ ጋር እያይዤ ልናገር የምፈልገው ነገር ምንድን ነው? ዛሬ ላይ ማንም ሰው እየመጣ በኢስላም ላይ አዲስ ቢድዓን ይፈጥርና ሰሃቦችም እኮ እንዲህ አድርገዋል እያለ የሚናገር ሰው አጋጥሟቸው አያውቁም? ሰሃቦችም እኮ እንዲህ አድርገዋል ይሏቸዋል። መውሊዱን ይፈጥርና ምን ይላል? ሰሃቦችም እኮ የሁለተኛውን አዛን ዑስማን ነው የፈጠረው። አንደኛ የሰሃቦችን ስራ ሱና ብለው ነቢ ሰለላሁ ዐለይሂ ወሰለም ገልጸውታል። ወሱነቱል ኹለፋ አራሽዲን አሉ። እንዴት ነው እናንተ መታችሁ ቢድዓ ብላችሁ ልትገልጹ የፈለጋችሁት? ማንም ሰው ይነሳና አዲስ መንገድ ይፈጥርና ሰሃቦች እንዲህ አድርገዋል፣ ከዚያስ እኔም መፍጠር እችላለሁ ቢድዓ ነው? ላ ሐውለ ወላ ቁወተ ኢላ ቢላህ። የሰሃቦች ስራ ቢድዓ አይደለም። ነቢ ሰለላሁ ዐለይሂ ወሰለም ያው ዐለይኩም ብሱነቲ ብለው ዝም አላለም። ወሱነቱል ኹለፋ አራሽዲን አሉ። ሱና ብለው ጠርተውታል። ولذلك قال أهل العلم الخلفاء الأربعة لهم سنة متبعة بشهادة النبي صلى الله عليه وسلم። እነዚህ አራቱ ኸሊፋዎች ሰዎች ሊከተሉት የሚገባ የሆነ ሱና እንዳላቸው ነቢ ሰለላሁ ዐለይሂ ወሰለም መስክረውላቸዋል። ሰሃቦች ቢድዓ እንደሚሰሩ ቢያውቁ ኖሮ ነቢ ሰለላሁ ዐለይሂ ወሰለም ይህን ቃል አይናገሩላቸውም ነበር። የወደፊቱን አላህ ስብሐነሁ ወተዓላ ስላሳወቃቸው ነው ይህን ቃል አደራ የእነሱን መንገድ ተከተሉ ብለው እውቅና የሰጡላቸው። ገብታችኋል አይደል? ከዚያ እንደገና ተነስተህ ነቢ ሰለላሁ ዐለይሂ ወሰለም ሱና ብለው የገለጹትን እነርሱን ተግባር ቢድዓ ነው ብሎ ማለት ከነቢ ሰለላሁ ዐለይሂ ወሰለም ጋር መጋጨት ነው። ገብታችኋል? ያ ነው እና የእነሱን ሱና የእነሱን ፈለግ ተከተሉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል። ፈተመሰኩ ቢሃ አሉ፣ እርሱን አጥብቃቸው ያዙ አደራ አሉ። ወዐዱ ዐለይሃ ቢነዋጅዝ፣ አደራ እርሱን በቀንጣጤ ጥርሳችሁ ነክሳቸው ያዙ አሉ። ለምን? ምን ለማለት ተፈልጎ ነው? ሱና በጥርስ ይያዛል እንዴ? ይህ ቅኔያዊ ንግግር ነው። ምን ታስቦበት ነው? ሊነጥቋቸው የሚፈልጉ ይመጣሉ ወደፊት የእኔን ሱናና የሰሃቦችን ሱና። ስለዚህ የዛኔ እናንተ አጥብቃችሁ ያዙ አደራ እንዳትለቁ ለማለት ነው። ገብቷችኋል አይደል? በጣም አጥብቀህ ያዝ ከተባለ ሊነጥቀህ የሚፈልግ የሆነ አካል ይመጣብሃል። ማን ናቸው? ሁም المبتدعة الذين ابتدعوا على سنة النبي عليه الصلاة والسلام وسنة الخلفاء الراشدين። በነቢ ሰለላሁ ዐለይሂ ወሰለም እና በሰሓቦች ሱና ላይ አዲስ መንገድን የፈጠሩ ሰዎች ከዚህ ከሱና ሊያስለቅቁህ ወደ ቢድዓቸው ሊጎትቱህ የዛኔ ይመናጨቁሃል። አንተ የዛኔ አደራ የኔን ሱናና የሰሓቦችን ሱና አጥብቀህ ያዝ ብለው ነቢ ሰለላሁ ዐለይሂ ወሰለም መክረውሃል። ገብታችኋል? وما أكثرهم في هذا الزمان الذين يدعون الناس إلى البدع وإلى الكفر። እሺ፣ ይህ ነው። وعضوا عليها بالنواجذ وإياكم ومحدثات الأمور አሉ ነቢይ ሰለላሁ ዐለይሂ ወሰለም። አሁን ወደ ሱና ተጣርተው ዝም አላሉ። የሱና ተቃራኒ የሆነችዋን ቢድዓን ገለጹ። የቢድዓ መልካም የለውም ያ ጀማዓ። ነቢያችን ሰለላሁ ዐለይሂ ወሰለም ሱናን ከገለጹና ከጨረሱ በኋላ የእርሱ ተቃራኒ የሆነውን የሱና ጠላት የሆነውን ቢድዓን ሊገልጹ ነው። ምን ብለው ገለጹት? وإياكم فيه تحذير من النبي صلى الله عليه وسلم። وإياكم አደራችሁን ተጠንቀቁ፣ ومحدثات الأمور በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ። فإن كل محدثة بدعة ሁሉም አዲስ ፈጠራዎች ቢድዓ ናቸውና ነው፣ መጤዎች ናቸው። وكل بدعة ضلالة ሁሉም መጤ ደግሞ ጥመት ነው አሉ ነቢ صلى الله عليه وسلم። ገብቷል። ሃይማኖታዊ የሆነ አዲስ የአምልኮ ስርዓት እርሱ ቢድዓ ይባላል። ያንን ተጠንቀቁ ብለው ነቢ صلى الله عليه وسلم አስጠንቅቀውናል። ومن صار مخلصا لله تعالى في عباداته በሚያደርገው አምልኮ ላይ ለአላህ سبحانه وتعالى ጥርት ያደረገ ሰው፣ ኢኽላስ ያደረገ ሰው፣ ومتبعا للرسول صلى الله عليه وسلم የነቢ صلى الله عليه وسلم ሱና የተከተለ ሰው፣ فإنه يأتي بالعلم والعمل على وجه مرضي عند الله تعالى እርሱ فإنه يأتي እርሱ ይመጣል አለ፣ بالعلم በእውቀት፣ والعمل በስራ፣ على وجه مرضي عند الله سبحانه وتعالى ከአላህ ዘንድ ተወዳጅ በሆነ ሁኔታ ይመጣል ይላል። ويأتي بما هو مطلوب منه ከእርሱ የተፈለገው በተፈለገው መንገድ ይመጣል ይሄ ሰው ወይም የተፈለገውን ሰርቷል ማለት ነው። ምን ካደረገ? በሚሰራው አምልኮ ላይ ኢኽላስ ካለው፣ ልክ እንዲሁ ሙታበዓ ካለው ለነቢ صلى الله عليه وسلم ሱናን መሰረት አድርጎ ከሰራ፣ الذي هو بعيد عن الشرك والبدع والخرافات ከሽርክና ከቢድዓ የጠራ የነጻ የሆነን ተውሂድ ሰርቶ ይመጣል። ምን ያደረገ ስራ ሰርቶ ይመጣል። እሱ ምን ያደረገ? الذي اتبع التوحيد وسنة النبي عليه الصلاة والسلام وتجنب عن الشرك والبدع ተውሂድንና ሱናን መሰረት አድርጎ እንዲሁም ከሽርክና ከቢድዓ እርቆ የሰራ ሰው አላህ በሚፈልገው መንገድ ስራን ሰርቶ ይመጣል ይሄ ሰው በቃ። ነገር ግን ሽርክና ቢድዓ ከቀላቀለበት በስራው ላይ አላህ በፈለገው መንገድ አልሰራም ይሄ ሰው፣ ነገ የውመል ቂያማ ይሄ ሰውዬ ይከስራል። إذا كان عندك شرك وبدع فإنك خاسر يوم القيامة። ሽርክና ቢድዓ ካለህ በስራህ ላይ አንተ ከሳሪ ነህ የውመል ቂያማ። ነገር ግን በስራ ሁሉ ላይ ተውሂድ ካለህና ልክ እንዲሁ ደግሞ ሱና ካለህ፣ ሙታባዓ ካለህ ለነቢ صلى الله عليه وسلم አንተ የዛኔ
Miliyeemii dhugumaan afaan gaafachuu qabdanii mira. Afaan Xaaliyaanii.
Maali?
Miliyeemii. Jecha afaan Ingiliffaan.
Hin jiru waa'ee saniituma addaraashaa bara.
Garuu wanti
ربه أحدا በሚሰራው የመልካም ስራ ላይ በጌታው በሚያደርገው አምልኮ ላይ አንድንም አካል እንዳያጋራ ይላል። ولا يشرك እንዳያጋራ፣ بعبادة ربه በጌታ አምልኮ ላይ أحدا አንድንም አካል እንዳያጋራ ይላል። ይህ ነው العمل يعني يكون صالحا إذا عمل على التوحيد وعلى السنة وعلى متابعة النبي عليه الصلاة والسلام وهو المقصود بالسنة። ስራ ትክክለኛ ስራ የሚሆነው፣ መልካም ስራ የሚሆነው በተውሂድና በሱና ላይ ከተሰራ ነው። ተውሂድ ብሎ ማለት ያንን አምልኮ ለአላህ ብቻ ጥርት አድርገህ መስራት ማለት ነው። በአላህ ላይ ሌላን አካል ሳታጋራ። ልክ እንዲሁ የነቢ صلى الله عليه وسلم ን ሱና የእርሳቸውን ፈለግ መሰረት ያደረገ መሆን አለበት። ያ ነው። وقال الرسول صلى الله عليه وسلم ነቢ صلى الله عليه وسلم እንዲህ አሉ፣ قل ربي الله ثم استقم። قل በል ربي الله ጌታዬ አላህ ነው በል፣ ثم استقم ከዚያም በዚያ ላይ ቀጥ በል አሉ ይላል። ያ ማለት በአላህ ላይ አታጋራ። ጌታዬ አላህ ነው ካልክ በኋላ ዳግም እንደገና ሌላ ሰዎች ድረሱልኝ ነቢ ድረሱልኝ የምትል ከሆንክ በቃ አንተ ቀጥ አላልክም በዚያ ላይ በታች አለ። ይህ ነው እና ስለዚህ ጌታ የአላህ ነው በል ከዚያም በዚህ ላይ ቀጥ በል እያለ ይናገራሉ። ልክ እንደው በቁርአን ላይ ይሄም አለ፣ إن الذين قالوا ربنا الله ثم استقاموا ይላል። እነዚያ ጌታችን አላህ ነው።